ልጁ ጋበዘ ሀብታም ድሃ ሳይል፣ እውር ወይ ጎባጣ ሁሉም ይገባሉ። የዘላለም ሐሴት።
ሰላም ለዚህ ነው። እንዴት ናችሁ?
Final እየተፈተንን ስለሆነ currently እንደሌላው ጊዜ ቤት መሄድ አልቻልንም እና እዚሁ ነን።
ማርማራታዎቹ የሚታዩኝ እዛ እንዳለ ያለቁ ናቸው።
አዎ፣ አንዳንድ food engineer ኦች ስላሉ።
ያው የጌታ የኢየሱስ ክርስቶስ ልደት አይደል የሚከበረው በዚህ ቀን እና እንዴት ትገልጹታላችሁ?
ገናን የእግዚአብሔርን ፍቅር ማይበት ነው ለኔ። አምላክ ነው ሰው ሆኖ የተወለደው። ለምን ካለን ፍቅር።
ልደት ስለ ባለ ልደቱ ነው አይደል? ምን አስባለሁ አንዳንዴ ይሄ ባለ ልደቱ የተረሳበት ልደት፣ ባለ ልደቱን የሚያስከፋ ነገር የሚደረግበት ልደት።
ባለልደቱ ከሌለ ልደቱ boring ይሆናል።
የ dorm life ከገና ጋር በተያያዘ ደግሞ አምላክ ሆኖ ሰው ሆኖ መምጣቱ ስለሆነ በዛ መሀል መናገር ትችያለሽ። ወንጌል እሱ ራሱ አንድ opportunity ነው።
እስቲ የሆነ ምን ገጥሟችኋል ግቢ ውስጥ? ትንሽ አስቁን።
Freshman ላይ የመጀመሪያ ቀን መጣን። ከዛ አንድ ፎቅ ላይ ነበር 107 dorm እና ቁልፌን ሳወጣ ምናምን ክፍት አገኘሁት። ገባው። ስገባ
ተቀብሎናል፣ ተቀብሎናል፣ ከነማንነታችን ተቀብሎናል፣ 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 ምንም ሳንሰራ እንዲሁ ወዶናል።
እንዴት ናችሁ? ማለት ሰላም ለዚህ ነው። እንዴት ናችሁ? እሺ፣ እኔ ጎንበስ አይ ይሻላል። ሰላም ሰላም፣ እንኳን አደረሳችሁ። Merry Christmas። ሰላም ናችሁ ወይ? አላችሁ? ሰላም እየተሸፈነ ነው በበዓል ቀን ማለት ነው። የእናንተ ይለያል። እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ። ፀሐይ ወጣለች። ደክሞኛል። ደህና ናችሁ? ደስ ብሎኛል ስለተገናኘ። ያው እንደምመጣ ስለነገርኳችሁ አይደለም ይመስለኛል የተዘጋጃችሁት።
ኧረ ሁሌ እንደዚህ ነን።
ሁሌ እንደዚህ ናችሁ? አይ ብዙም ያን ያህል ንጹህ አይደለም ነው። አይ ንጹህ ነው፣ አሪፍ ነው። Dorm ኣችሁ ደህና ናችሁ? እንግዲህ ዛሬ ተስፋ ቴሌቪዥን My Fellow ከእናንተ ጋር ቆይታ እያደረገ ነው። ተመልካቾቻችን እንግዲህ በድጋሚ እንኳን አደረሳችሁ ማለት ፈልጋለሁ። ዛሬ ቆይታችሁ ከተስፋ ቴሌቪዥን ጋር በጣም ፍሬያማ የሆነ እንደሆነ ተስፋ እናደርጋለን። አሁን ደግሞ እንደምታዩት ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሴት ተማሪዎች ጋር በዓልን ግቢ ውስጥ ማሳለፍ ምን ይመስላል፣ ምን አይነት ስሜት አለው የሚለውን በአካል ተገኝተን እንግዲህ በደንብ ከራሳቸው ጋር ሆነን ጥሩ ቆይታ ነው የምናደርገው። እንደምትወዱት አልጠራጠርም። ስለዚህ እንጀምር አይደል? ከእናንተ ጋር እንግዲህ የእናንተው My Fellow ይሄን ቆይታ ያደርጋል ከእናንተ ጋር እና በዚችው ጉዳይ ላይ እየተጨዋወትን ትንሽ ጊዜ እናሳልፋለን እና እንተዋወቅ። መጀመሪያ እሱ ይቀድማል አይደለ? እስቲ ራሳችሁን ለተመልካቾች አስተዋውቁልኝ። ስም፣ department፣ ያው already ግቢውን ተናግሬያለሁ ብዬ ነው። Department፣ ስንተኛ ዓመት ናችሁ? Fellow ም የት ነው፣ like ምን group ነው የምታገለግሉት ምናምን እስቲ ንገሩን እሱን እሱንና እሺ።
ቢታንያ ኤርሚያስ እባላለሁ።
ቢታንያ።
Third year የ electrical ተማሪ ነኝ። Fellow ውስጥ choir ማገለግል።
Choir።
አዎ።
Okay። ስለዚህ በኋላ ወይ አንድ የገና መዝሙር ልትዘምሪልን ትችያለሽ ምናልባት። እስቲ እሺ ቢቱዬ፣ እሺ።
እሺ፣ ንግስት ተስፉ እባላለሁ። ይቅርታ ድምጼ ትንሽ ተዘግቷል።
ችግር የለም።
Third year የ electrical ተማሪ ነኝ። Fellow ውስጥ ደግሞ በ choir አገለግለው።
ኤሌኮች ብለዋል። እናንተን ባላቅም እስቲ።
ስሜ እርግብ አክሎግ ይባላል። የ food science nutrition ሶስተኛ ዓመት ተማሪ ነኝ። Fellow ላይ ደግሞ በ LAD።
ቆንጆ።
አቢጊያ ታሪኩ እባላለሁ። Environmental engineering ተማሪ ነኝ። LAD team ነው ማገለግለው Fellow ላይ።
LAD።
እኔ የአብስራ በርገን ይባላለሁ። Department civil ነኝ። የሶስተኛ ዓመት civil engineering ተማሪ ነኝ። Fellow ውስጥ ደግሞ ያው በ LAD ነው የማገለግለው። ያው የ Fellow ጀርባ አጥንት ማለት ይችላል።
የጀርባ አጥንት choir ኦች የመልስ ምት የላችሁ? እሺ፣ ደስ ይላል በጣም። እንግዲህ ዛሬ እንዳልኩት ቅድም የምንነጋገረው በእውነቱ ምን እየተሰማችሁ እንደሆነ አላውቅም። በዓል ነው ዛሬ። እናንተ dorm ውስጥ ቁጭ ብላችኋል። ያው At least የገና አባት ምናምን እንደዛ የሆነ የሆነ ነገር አለ መሰለኝ መጽናኛ እንጂ ግቢ ውስጥ ነው እያሳለፋችሁ ያላችሁት። እና ሁሌ እንደዚህ ነው ወይስ የዛሬውን ለየት የሚያደርገው ነገር አለ? እንደው ታወሩኛላችሁ። ግን ምን ይመስላል? ምናልባት ወደ በኋላ መለስ ብለን እናነሳዋለን። ያው እንደ ክርስቲያን ለየት አድርገን የምናከብረው የሆነ ልዩ ቀን፣ የሆነ መንፈሳዊ የምንለው የሆነ ለየት ያለ ቀን የለንም። ሁልጊዜ ክርስቲያን በየዕለቱ የጌታን መወለድ ማሰብ አለበት፣ ሞትና ትንሣኤውን ማሰብ አለበት፣ ዳግም መምጣቱን ጭምር። ግን ደግሞ እንዲህ አይነት society ያችን ላይ ይሄ ደግሞ ልማድ ስላለ አንድ ቀን ለይቶ በዛ ቀን የጌታን መወለድ ማሰብ፣ በዚህ አውድ ውስጥ፣ በ society ው አውድ ውስጥ ጌታን ብናመልከው ደግሞ ክፉ አይደለም፣ ለመልካም ብንጠቀመውና so ምናልባት ድሮ ቤት በነበራችሁ ሰዓት ቤት ይሄ የአዘቦት ቀንን ከበዓል ቀን ለየት የሚያደርግ ብዙ ነገር አለ አይደል? የሚወጡ ድስቶች፣ ቦታ የሚቀያየሩ ሶፋዎች፣ የሆነ something ብቻ አለ አይደለ? የሆነ በተለይ ለሴቶች kitchen ውስጥ ምናምን፣ ኩሽና ውስጥ ጭሱ ምናምን there is something። እና እዚህ ደግሞ ስትመጡ ያው ከነዚሁ አልጋዎች ጋር እና ከሆኑ የሆኑ የ dorm እቃዎች ጋር እንደተያያችሁ ነው every day። እና so ምን ይመስላል ስሜቱ? ምኑ ደስ ይላል? ምኑ ይደብራል? እንዴት ነው የምታሳልፉት? ከማን ልጀምር? እሺ እስኪ እርግብ ትጀምር። አልተሳሳትኩም አይደል? ስም? ጥሩ ጎበዝ ነኝ።
እኛ እግዚአብሔር ይመስገን ምንም አይልም በሚለው ልጀምር። ግን ፈተና ላይ ስለሆንን፣ final እየተፈተንን ስለሆነ currently እንደ ሌላው ጊዜ ቤት መሄድ አልቻልንም እና እዚሁ ነን። የመጀመሪያችን ነው አብዛኞቻችን እዚህ dorm ስናሳልፍ እና በዓል ይከብዳል ትንሽ ከ family ርቆ ምናምን አላ እንደፈለግሽ መሆን፣ ቤትሽ የፈለግሽውን መብላት ምናምን አለ። እዚህ የካፌ ምግብ ነው የሚበላው እና ከ family መራቁ ምናምን ይከብዳል። ግን ጓደኞቻችን ስላሉ እሱ ጥሩ ነው።
So አንቺ በጓደኛ ትንሽ ለየት ታደርገዋለህ። አይ እኔ ግቢ እያለሁ ትዝ ይለኛል፣ የእናንተን ባላቅም ብዙ decor ጠብቄ ነበር። የገና አባትን ብቻ ነው ያየው። ፊኛ ምናምን ምናምን ጠብቄ ነበር። የምር እኔ እንደዛ አድርጋለሁ። በተለይ fresh እያለሁም secondary እያለሁም ትዝ ይለኛል። በደንብ decor ሰርተን፣ ምግብ እንትን ብር አዋጥተን፣ ዶሮ ምናምን አሰርተን፣ ትንሽ ራቅ ብዬ ነበር የኔ ከቤተሰብ። ስለዚህ ገናዎቼን እኔ like እዛው dorm ነው ያሳለፍኩት። ስለዚህ የሆነ የምንፈጥረው ነገር ነበረን። እሱ እንደ dorm፣ then ደግሞ እንደ fellow ደግሞ fellow የሚፈጥረው የሆነ ድባብ አለ። በቃ የሆነ ልዩ ፕሮግራም አለ። ከዛ ደግሞ family አለ አይደል፣ mom dad ከነሱ ጋር ምናምን ብቻ በሌሎች መንገዶችም አሉ አይደል? እንዴት ነው እስቲ?
የኛ የአሁኑ በዓል እንትን ያለው ያው final ላይ ስለሆንን እንደውም የተሻለ ለማድረግ ሞከርን ነው ያየሽው እንጂ ትናንትናም final ላይ ነበርን፣ ነገም final ነን። ለዛ በጣም stressful የሆነ time ስለሆነ ብዙም እንትን እያልን አልነበረም። እንዳየሽው እያነበብን የመጣሽው ራሱ እና ለዛ ነው ብዙም እንትን ያለው። Fellow ላይ ግን በጣም አሪፍ ነው። የበዓል ሰሞን በቃ በጣም አሪፍ ነው የሚሆነው ፕሮግራሙ። ልዩ ልዩ ፕሮግራሞች ይኖራሉ። እኛ ደግሞ እንደ ላርቲ
ስራ
በደንብ ተጨንቀንበት ነው አሁን ነገር ስለሆነ እንትን ምንድን ነው ደስ ይላል። የ fellow vibe ነው እንደውም አሪፍ የሚያደርገው በዓል እዚህ እንጂ ብዙም ደስ አይልም።
Okay። ግን ካፌ ምግብ ተዘጋጅቷል። ቢያንስ የካፌው ምግብ እንዴት ነው? ለየት አይልም?
የካፌው ምግብ
ዜርፎሯ ትንሽ በዛ አትልም በአሁኑ?
አይ።
መረቅ ይኖራታል።
ስጋው ከሶስት ይበልጣል።
በቃ
ሶስት አይነት ይኖረዋል።
በአሁኑ አሪፍ ነው።
Okay፣ እሺ። በነገራችን ላይ የሆነ ለየት ያለ ገጠመኝም ካላችሁ share ብታደርጉን ደስ ይለኛል። ከገና ጋር የሚያያዝ ካልሆነም it's okay። ሌላ ከገና ጋር የማያያዝም ከሆነ እንዲሁ dorm ከመጣን አይቀር ከ dorm life ጋር የሚገናኝ ገጠመኝ ካለን ብታወሩኝ ደስ ይለኛል። ይህን እያወራችሁኝ ማለት ነው።
ገጠመኝ እንኳን እሺ አስቤበት በኋላ ቶሎ አልመጣልኝም። አሁን ያው ገና እንደ dorm I think ይሄ መጀመሪያ ነው እና ፈተናም ስላለ ይሁን ተቀብዬዋለሁ። እቤት ምናምን ስደውል ያው እነሱም ደብሯቸዋል አለመሄዴ ምናምን፣ ግን ፈተና ስላለ ያው እነሱም ብዙም አልተጫኑኝም እና ያው ጓደኞቼ እዚህ መኖራቸው ምናምን የተወሰነ ያክል እንድረሳው አድርጎኛል በዓል ብቻዬን እንደሆንኩኝ ምናምን እና ብቻ ደስ ይላል። ካፌም እንዳልሽው የሆነ ምግቡ ምናምን እንቁላል ምናምን አለ በአሁኑ እና ያለስላሳም አለ።
ኦ እንዴ በቃ አክብራችሁታል እኮ።
እና በቃ ደስ ይላል፣ አይደብርም። እና ከቤትም ምግብ ይመጣልናል። እና I mean እዚህ ቤተሰብ ዘመድ ምናምን ስላለ ይመጣልናል እና እሱን
ከቤት ማለት? እሺ።
እሺ፣ ያው እኔ እንደ ያው በምግቡ ላይ አይደለም፣ የቤተሰብ ፍቅር ምናምን more focus የማደርገው እና ያው ይከብዳል። በተለይ final ምናምን መሆኑ ይከብዳል። ግን እግዚአብሔር ሰው ሲሰጥሽ፣ ጓደኞች ሲሰጥሽ፣ ደግሞ as a Christian በዓሉ ምን እንደሆነ real ተረድተሽ ስታከብሪ ደስ ይላል እና ክርስቶስን ስጦታነት መወለዱን እያሰብን ያው ደስ እያለን አንድ ላይ እናከብረዋለን።
ጥሩ point አንስታለች። እግዚአብሔር ሰው ሲሰጥሽ ብላለች። I think የግቢ ትልቁ እንትን በረከቴ ነው። በተለይ ይሄ fellow ም የሚሰጥሽ like ብቻ ይሄ ሰው እግዚአብሔር ሰው ይሰጣል ነገር በዚህ ግቢ ውስጥ። እሺ።
አይ ናያም እንዳለች እውነት በቃ blessing ነው ከክርስቲያን ሰዎች ጋር ማሳለፍ ምናምን አንዱ ጥሩ part እሱ ነው። ግን ያው አብም እንዳለች ምግቡ ይቀራል እና ቤተሰብም ምናምን፣ ግን at least ከጓደኞቻችን ጋር ማሳለፋችን እሱኛው ነገር ትንሽ እንድንረሳ ያደርጋል። ግን አሁን ላይ final ላይ ስለሆነ ምናምን ትንሽ እሱ ነው።
ኧረ እንደውም እንትን ናችሁ፣ ደህና ናችሁ። ፊታችሁ ምናምን ብዙ final ላይ ያለም ሰው አይመስልም።
ሞገሱ።
ሞገሱ። አይ እውነት በነገራችን ላይ ረሳሁት። Cookies ገዝቼ ነበር፣ ረሳሁት መጀመሪያ።
ምግብ ምግብ ስትል ነበር።
ስለዚህ እሷ ትክፈተው።
አይገባም ነበር።
ቆሎ ምናምን ሌላ ነገር ልገዛ አልኩ ነው ያው
ኧረ ይበቃል፣ አዎ፣ እሱ ማን
ይሄ ራሱ ሳህን አይጠፋም ብዬ ነው። በለው እንትኖቹ እንዳለ ያለቁ ናቸው። ማርማራታዎቹ የሚታዩኝ እዛ ጋር።
አዎ፣ አንዳንድ food engineer ኦች ስላሉ አንታማም በምግብ።
ቸኮሌት አለኝ ግን እሱም የምሰጣችሁ የሆነ ጥያቄ የመለሰ ሰው ያሸነፈ ሰው ማለት እንዴ እንደዚህ ነው የምትዘግኑት?
እንግዳ ክቡር ነው።
እንጂ ገብቶኛል። በኋላ ምናልባት ሌላ ጥያቄ ቆንጆ ከዚሁ ከገና ጋር ተያይዞ ያው beyond celebration የምናስብ መሆን መቻል ስላለብን እንደ ክርስቲያን ገና ለእናንተ ምንድን ነው? እስቲ ይቺን ነገር አውሩኝ። ያው የጌታ የኢየሱስ ክርስቶስ ልደት አይደለ በሚከበረው በዚህ ቀን እና እንዴት ትገልጹታላችሁ? ገና ምን እንድታስቡ ያደርጋችኋል? እስቲ ምን ስሜት ይሰጣችኋል? ገና always እናስበዋለን፣ ግን specifically በዚህ ቀን ገና አንቺ ምንድን ነው?
ያው የኢየሱስ ክርስቶስ ልደት ነው ምናምን ይባላል፣ ግን ገናን የእግዚአብሔርን ፍቅር ማይበት ነው ለኔ። ምክንያቱም ኢየሱስ እኛን ለማዳን ጉዞ የጀመረው የሆነ መስቀል ላይ ምናምን ድነታችን ሲታሰብ መስቀል ላይ የከፈለው ዋጋ ትልቅ አድርገን እናየዋለን። ትልቅም ነው፣ ግን አምላክ ደግሞ ሰው የመሆን ሚስጥሩ ደግሞ more በቃ የሆነ ከአይምሮ በላይ የሆነ ነገር ነውና አምላክ ነው ሰው ሆኖ የተወለደው። ለምን ካልን ፍቅር፣ the main reason is ፍቅር። ከኛ የጠበቀው qualification የለም። የሆነ ደህና ነገር አይቶብን አይደለም፣ ስናገለግል አይቶን አይደለም። ግን አምላክን የሚያክል ነገር ከቦታ እንኳን ትንሽ ዝቅ ስንል እንዴት ነው feel የምናደርገው? አምላክን የሚያክል ነገር ሰው ሆኖ የመጣበት ነውና የእግዚአብሔርን ፍቅር የማይበት በዓል።
ገና የእግዚአብሔር ፍቅር ጥሩ መግለጫ ነው። ንግስቲ?
እሺ፣ ያው ገና አብዛኛው ሰው favorite እንትን በዓሉ ገና ነው ብዬ አስባለሁ የሚወደው። ምክንያቱም እኔ አሁን ልጅ ሆኜ ገናን ትዝ ሲለኝ church ዳቦ፣ ቦምቦሊኖ፣ ከዛ ለስላሳ ምናምን ይሰጥ ነበር፣ ብስኩት ምናምን ይሰጥ ነበር እና ለዛ ተብሎ ሁሉም ሰው excited ሆኖ ነው የሚጠብቀው ገናን እና የሆነ real meaning ኡን እያደግን ስንመጣ ነው ያወቅነው። እና ገና እግዚአብሔር ልጁን የሰጠበት፣ ስጦታ የሰጠበት እና like ትልቅ በዓል ነው። እግዚአብሔር የሚወደውን ልጁን ነው ለኛ የሰጠንና ደግሞ እንደዛም ሆኖ ቢቱም እንዳለችው አምላክ በወረደ ቦታ በግርግም የተወለደበት የእሱን ፍቅር ለእኛ ያሳየበት ትልቅ በዓል ነው። እንደዛ ነው explain ማድረገው።
ብዙ የልጅነት ትውስታዋንም ጨምራበታለች። እውነቷን እኮ ነው። ማለት ይሄ በተለይ Christian family ውስጥ ላደግን ልጆች እንደ ተረት ነው አይደል? እኔ አሁን ታናሽ እህቴ ትዝ ይለኛል አባባ ኢየሱስ የሚባል ነበረ። Literally እንደዛ ነው አባባ ኢየሱስ የሚባል ነበረ። ሰዎችን ይወድ ነበር። ከዛ ወደ ምድር መጣ፣ ተወለደ በረት ውስጥ። ከዛ እንደዚህ የሆነ መጨረሻ ላይ ሞተ።
ከዛ በሶስተኛው ቀን ይሄ በደንብ ማውራት ሳትችል በተረት ስትለው ትዝ ይለኛል። ከዛን እያደገች እያደገች ስትመጣ ደግሞ ወንጌል በትክክል የወንጌል እውነት ሆኖ ከዛ ደግሞ የምትሰብከው ወይም የምትሰበከውም ደግሞ እንደዛ ይሆናል። በእምነቷም ድነቷም የሚመሰረትበት እውነት ይሆናል። እና ገና ይሄ በተለይ ለልጆች ወንጌል እንዲሰበክ ይሄ ትልቁ ጊዜ ነው አይደለ? ጥሩ እድል ነው። ስለ ምናልባት ወንጌልን የሰማንበት የልጅነት ጊዜያችን ሲታይ ዞር ብሎ እንዲህ ያሉ የገና እንትን ክብረ በዓሎች ፕሮግራሞች ናቸው እና ትልቅ point ነው ያነሳሽው። እሺ።
ለእኔም እሷ እንዳለችው like ከሁሉም በዓሎች ከማስባቸው like my favorite እንትን ነው፣ ገና ነው። እና እሷ እንዳለችው like church ምናምንም አለ ከልጅነታችን ጀምሮ ምናምን ነገር በቃ ከሌሎቹ ደስ የሚል ነገር አለው generally ሲታይ። ግን ከዛ ባለፈ እንደ ክርስቲያንም ስናየው እንደ መንፈሳዊም ስናየው ለእኔ እንደ ተስፋም ነው። Like የሚሆንልኝ ነገር እግዚአብሔር ለእኔ ብሎ መሞቱ like የሚጀምርበት ይሄ ኑሮም እሷ እንዳለችው ስቃዩ ምኑ የሚጀምርበት ከመወለዱ ነው እና ተስፋዬ ነው፣ ተስፋን እንትን የምልበት ነው። እና ከዛም ባለፈ ደግሞ እንደ personal እንትን ማየው እግዚአብሔር ዝቅ ብሎ ነው ያሳየን እና ምን ያህል እኛም ዝቅ ማለት እንዳለብን እና የሆነ እንትናችንን ትተን ለአንዳንድ አሁን ለምሳሌ ለሌሎች ፍቅር ለማሳየት ምን ለማለት የሚከብደው አለ ዝቅ ለማለት እና አምላክ ሆኖ ዝቅ ማለቱ በጣም የሚያስተምረን ነገር አለ personally wise።
ተስፋ ደግሞ ትህትናን የምንማርበት፣ እኛ ትሁት ስንሆን እንዴት ነው እንደማን ነው ሲባል እንግዲህ የመጨረሻ extreme ኡ ምሳሌ ገና ላይ ተገልጧል ነው። እሺ።
ገና የኢየሱስ ክርስቶስ ውልደት እንደመሆኑ በመጀመሪያ እኔ የማስበው አምላክ ሰው የሆነበትን እንትን ነው እና አምላክ ሰው ከመሆኑም ወርዶ እንደ ምናምንቴ በቃ በጣም የወረደ ቦታ ላይ ነው፣ ከማይጠበቅበት ቦታ፣ እንኳን ከአምላክ ከንጉስ የማይጠበቅ ቦታ ላይ ነው የተወለደው እና የዚህን ያህል ወርዶ ለእኛ ሲል ለፍቅር ሲል የተገኘበትን እሱን ነው የማስበው። ከዛ በተረፈ ደግሞ እግዚአብሔር ራሱ ልጁን እንደዚህ እንዲሆን ማለት መጨረሻውን ያውቀዋል አይደለ? እያወቀ አንድያ ልጁን የሰጠን እና እሱን የማስብበት ጊዜ ነው ገና ማለት።
ያው ሁሉም ብለውታል። ቅድም ንግስት ትናገረው ነበር። በተለይ ልጅ እያለን church ምናምን እንዴት excited ሆነን ገና ሲመጣ፣ እኔ ወንድም አለኝ እኩያ እና even ለዛ ለገና ቀን ብለን የምንሄደው church ነበር እና የሆነ በቃ ብስኩቱ ምናምን የተሻለ ነው ምናምን እና ከልጅነት ጀምሮ ያኔ እንኳን ብዙም ሳይገለጥልን ሳይገባን በፊት የነበረን excitement ለገና ትልቅ ነበር እና እያደግን ስንሄድ ደግሞ ብዙ የምንማረው ነገር አለ።
ብስኩቱ በደንብ ይሻላል፣
እዚህ ደግሞ fellowship ም ግቢም ስገባ በጣም ከበፊት ከነበርኩትም የተማርኩት ነገር አለ። እንደገና ግን እኔ የማስበው አምላክ ሰው ሆኖ የመጣበት ብቻ ሳይሆን አምላክ የመጣበት point ምንድነው? Like ሰብአ ሰገሎች ኮከቡን አይቶ ሲመሩ ኬትና ኬት ምንም በጣም ከረጅም መንገድ ነበረ ኮከብን እየተመሩ እሱን ፍለጋ ሲሄዱ የነበሩት። በከብቶች በረት መወለዱ በቃ ዓለም አይደለም point ኡ፣ like በከብቶች በረት ብቻ መወለዱ አንዳንዴ የሆነ ነገር ይፈጥርኝ፣ ለምን እዛ ቦታ ላይ ተወለደ ምናምን፣ ለምን የተሻለ ቦታ አትሆኑ ቃል አይደለ point ኡ ያ አይደለም። የተገባልን ቃል ያ እንዳልሆነ እና ሲመጣም ደግሞ ብርሃን እንደሆነ፣ ዋናው point ህይወት ሊሰጠን እንደሆነ እና ከዓለም የተሻለ ህይወት እንዳለ፣ እኛ ከምናስበው የተሻለ ነገር እንዳለ ዝቅ ብሎ የተወለደበትን ቦታ ማየት እንችላለን። ብቻ ገና like as a whole በጣም ትልቅ ነገር ነው እኔ ውስጥ የሚፈጥረው።
ምናልባት ጠቅለል ስናደርገው በደንብ የእግዚአብሔርን ፍቅር የምናይበት ነው አይደለ? ያው ቅድም ብለነዋል፣ ክርስቲያን የሆነ አንድ ቀን ለይቶ አያስብም። በእርግጥ ግን እንደ አጋጣሚ ደግሞ ተጠቅሞ ቢያስብ የተሻለ እንዲያስብ ያደርገዋል ነገርና ገና ግን ሲባል አሁን ለየት ከሚያደርጉት ነገሮች አንደኛው የገና መዝሙር የሚባል አለ አይደል? ገና ላይ ጠብቀን የምንዘምራቸው አለ። እንደዛ ነው። የማ ድምፅ ነው የሚያምረው? ማን ነው ቆንጆ ድምፅ? Worship ኦች። Okay፣ አቀማመጣችሁ እንዴት ነው ግን በ team? አሁን ያስተዋልኩት። አይ ሌላ ችግር ካለ
ኧረ ምንም የለም፣ ተስማምተን።
Okay፣ ስለዚህ የእነሱ ድምፅ ነው የሚያምረው። ድምፅ አያምርም የሚል ማለት፣ ቆይ ቆይ፣ ድምፅ አያምርም የሚል ማለት፣ okay፣ አያምርም የሚለውን ነው የምታዘምረው ብለሽ ነው አይደለም? አይ የሚያምረውማ ነው የምትዘምሩት፣ ግን ድምፁም አያምር ማለት ነው። እሺ፣ የእኔ ድምፅ አያምርም ብላለች። አንድ ድምፁ የሚያምር አንድ ድምፁ የማያምር ሰው አንዳንድ ደቂቃ ይዘምርልን እስኪ።
እኔ ልምረጥ መዝሙር ትመርጣላችሁ? ደስታ ላለም ይሄን ትዘምራላችሁ?
ድምፄ ስለተዘጋ ነው።
ችግር የለም።
መጀመሪያ የሚያምረውን እንስማ፣ የማያምረውን እንስማ።
የእሷም already ስለተዘጋ።
So በቃ ቤት እሺ።
እኔ እንደ አጋጣሚ ሆኖ church ውስጥ አይደለም ያደግኩት እና ብዙም የገና መዝሙር አላውቅም።
እሺ። ጥሩ መሸሻ ነው ግን። እሺ።
እሺ። ደስታ ላለም አዳኝ መጥቷል፣ ምድር ተቀበይው፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ።
ደስታ ለዓለም አይደል? ለሚመለከቱንም ሰዎች ሁሉ ደስታ፣ ይሄ ደስታ የሚገኝበት ትልቅ የምስራች ነው። ክርስቶስ ኢየሱስ ተወልዷል የሚለው ማለት ነውና እሺ፣ እና አጅብሻለን ከፈለግሽ።
አዎ፣ ብታጅብኝ ይሻላል።
እሺ፣ መዝሙሩን ቀይሪ ከፈለግሽ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
እሰየ ምስራች
ጌታ ተወለደ፣
ከሰማይ ሰማያት
ለእኛ ሲል ወረደ።
እሰየ ምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ።
ደስ ይበለን
ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
አሜን። ቅድሙም ደስታ ላለም ነው፣ ይሄኛው ደስ ይበለን ነው። ይሄ ራሱ ትልቅ መልእክት ነው አይደለ? ገና ስናስብ ጌታ ተወለደ ስንል ደስታ ነው እዚህ ውስጥ ያለው ማለት ነውና ያው መዝሙሩ ብቻ ሳይሆን ብዙ ጊዜ ገና የእግዚአብሔር ቃል ሁል ጊዜ በሁሉም ቀን ሊነበብ ይገባዋል። ይሄ ሁሉም ጥቅስ ማለት ነው። ግን still ደግሞ ገና ሲመጣ ትዝ የሚሉን አሉ አይደል? አንዳንድ specific ጥቅሶች። እስቲ በአንድ ቃል አንብቡልን። ስልኬን I'm sorry. Okay። እስቲ game እናድርገው እንዴ? Game እናድርገው መሰለኝ። በዜማ በመዝሙር ምን ነው ዜማ ሲባል ራሱ። እስቲ ማቴዎስ 1 ላይ ያለውን በጣም አጭር አጭር verse ወደ መጨረሻው ነው በተለይ በደንብ የጌታ መወለድ የሚነግረን፣ ግን አንድ አምስቷን verse ማን ነው እዚሁ በዚሁ በ team እናድርገው በሁለት በቃ አንቺ ከኔ ጋር ዳኛ ነሽ።
ደስ ይለኛል።
እዚሁ ሁለት ላድና choir ነው የሚወዳደረው ማለት ነው።
ግን በመዝሙር ከ choir ጋር ታወዳድሩ።
ስለዚህ እስቲ አንዳንድ ደቂቃ ልስጣችሁ፣ ዜማ ፍጠሩና ቆንጆ ዜማ ማቴዎስ 1ን እስቲ በዜማ ማቴዎስ 1ን ወለደ ወለደ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ነው የሚለው፣ ስለ ጌታ ልደት የሚተርክበት ነው። አስቀድሞ ያለውን ሀረግ እስከ ስንት ይሻላል? ዳኛ እስቲ አማክሪኝ። ስንት ቁጥር? እስከ ቁጥር 5። እሺ በቃ እስከ ቁጥር 5። Rap suggest ማድረግ አይቻልም። እሺ እኛ እስከዛ ብንበላ
እቀበልሻለሁ።
ሬጌ ምናምን የዳዊት ልጅ
ሞክረሽ ታውቂያለሽ?
በዜማ?
እሺ አንድ ደቂቃዎቹን ተጠቀሙበት በደንብ።
እንዴት ነው የምናደርገው? አስቢ እንጂ ቤት።
ከሆነ መዝሙር ጋር እናገናኘው እንጂ እኔ እንደዚህ አይሸመደድም።
ለራፕ ነው።
እሺ በአሁኑ
ይስሐቅ አብርሃም ይስሐቅን
ከዛ ይሄ intro ነው።
ከዚህኛው ከአብርሃም
አይሆንም።
አሁን ያንቺ አንቺ ያልሽው።
ይሁዳም ፋሪስን ዛራን ወለደ።
ታዘዙ ታዘዙ።
እሺ ተመልካቾቻችን፣ እንግዲህ ከአስቱ ተማሪዎች ከሴት ተማሪዎች ጋር እያሳለፍን ያለነውን ቆይታ እየወደዳችሁት እንደሆነ ተስፋ አደርጋለሁኝ። አሁን ሊወዳደሩ ነው። እንግዲህ ዳኝነቱን ለእናንተም ጭምር ነው የምሰጠው ማለት ነው። Choir ከላድ ጋር ግን እዚሁ አዲስ ዜማ ተፈጥሯል። የእግዚአብሔርን ቃል ደግሞ በእንዲህ አይነት መንገድ ይነግሩናል፣ ያስታውሱናል። እኛም በሙዚቃ እናጅባለን። ባለን እንግዲህ ባለን ነገር dorm ውስጥ እናጅባቸዋለን። እሺ ማን ይጀምር? አይ ግን ከዛ አይ እናንተ ብትጀምሩ
ነው እንጂ።
የኛ አሪፍ ስለሚሆን እነሱ እሺ።
አይሻልም?
ጀምሩ።
የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳን ወለደ፣ ይሁዳም ፋሬስን ወለደ፣ ፋሬስም ኤስሮምን ወለደ፣ ኤስሮምም አራምን ወለደ እያለ ይቀጥላል።
እያለ ይቀጥላል።
አምስት ድረስ እኮ ነው። አምስት
ነጥባቸው ላይ ነው። No second chance። ደግሞ የሆነ የተዛባ ነገር አለ
የዘለላችሁት ነገር አለ።
ለዜማ እንዲመች ብለን እንደ
ስለማያን እኮ ነው። ሰጠናችሁም ይሄን እድል መጀመሪያ ያው ድምጻችን ያምራል ዜማው ቆንጆ ነው በሚለው እርግጠኝነት ተሰምቷቸው መዘናጋት ይታይባቸዋል። እሺ የእናንተ ተራ ነው አሁን። አደንግጡ እንጂ አይዟችሁ።
እንትናችንን ወስደውብናል።
ወስደውብናል።
እሺ።
የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳና ወንድሞቹን ወለደ። ይሁዳም ከትዕማር ፋሬስና ዛራን ወለደ። ፋሬስም ኤስሮምን ወለደ፣ ኤስሮምም አራምን ወለደ፣ አራምም ኤምናዳብን ወለደ፣ ኤምናዳብም ነአሶንን ወለደ፣ ነአሶንም ሰለሞንን ወለደ፣ ሰለሞን ከራኬብ ቦዔዝን ወለደ፣
ቦዔዝም
ከሩት ኢዮቤድን ወለደ፣ ኢዮቤድም እሴይን ወለደ፣ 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 ወለደ። አብርሃም ይስሐቅን ወለደ።
ጥሩ መንጨብጨብላቸው ግን።
እናመሰግናለን።
ዳኝነቱን ለእናንተ መልስ። ማን ያሸነፈ? ማን ያሸነፈ?
እኛ ነን።
አይ በቃ ስለዚህ እውነት ለሁለቱ።
አረ
ላድ እኮ ነች እሷ።
ጨርሰዋል። ህግ አለ። ጨርሰውታል።
አዎ። ግን እኔም እውነት ለመናገር ያው choir ኦች
ብዙ ጠብቀን ነበር።
እንደጠበቅነውም ደግሞ
አይ እኛ ዜማ ላይ ነው focus እናደርገው ለዛ ነው።
እስቲ ህጉን ጥያቄ አዎ።
ስለዚህ ወደ ላድ ሄደናል መሰለኝ። I'm sorry choirs፣ በእውነት።
እናዝናለን።
ሌላ ጊዜ ደግሞ ያው ትሞክራላችሁ።
Maybe.
ጌታ እድል ይሰጣችሁ ሌላ እድል። ስለዚህ ሽልማት ዛሬ በቃ ቦርሳዬ ይገርማችኋል።
አጨብጭቡ።
አዎ፣ ሞራል ሞራል።
ትወናም ቢሆን በልጣችሁ ነበር by the way።
Of course.
It's just chocolate.
እሱ ማናየበት
ይሄ ትንሹ እንትን ነው። የሙዚቃ መሳሪያን እስካሁን እንደያዝኩኝ ነኝ። እሺ ያው ለአሸናፊ ሁለት ሁለት።
ግማሽ እኔ ነኝ።
ያው ሞራላቸው ግን እንዳይጎዳ አንዳንድ ቢሆን አንዳንድም ቢሆን አዎ ዳኛ።
ይሰጣቸው።
ለእኔ ሶስት።
ይሄ ትንሹ ሽልማት ነው። ትልቅዬም ሽልማት አለኝ በእውነቱ በጣም በጣም ምርጥ እውነት ነው። እውነት መልካም ገና ይላል። ግን ያው ለእናንተ ሳይሆን ጌታ ላላመኑ dormmate ኦቻችሁ የምትሰጡት በተለይ መጨረሻ ከምጠይቃችሁ አንድ ጥያቄ ጋር በጣም link የሚያደርግ ነው እና አሁንም ለአሸናፊዎች ሁለት ሁለት ሞራል ሞራል። ይኸው አንድ አንድ። I'm sorry።
እናዝናለን።
Sorry ዳኛ።
ችግር የለም።
Enjoy እያደረጋችሁት እንደሆነ እርግጠኛ ነኝ ቆይታችንን። እና ምነው አንድ የመጨረሻ ጥያቄ ልጠይቃችሁ። ያው ክርስቲያን ሁልጊዜ ወንጌል መመስከር አለበት። ሁል ጊዜ ይሄ ተልእኮ ነው። በተለይ የግቢ ተማሪ dorm ውስጥ በተለይ አብረን የምናሳልፈው በጌታ ካልሆኑ ብዙ ልጆች ጋር ስለሆነ ማለት ነው። እና ግን ደግሞ እኔ personally እንግዲህ ምናምን አለው እንደዚህ አይነት ልዩ አጋጣሚዎችን መጠቀም ቆንጆ ነው አይደለ? እንደዛ አስባለሁኝ። እኔ fresh እያለሁ ትዝ ይለኛል። ቅድምም decor ምናምን ብያችሁ አልነበር? በጣም ሰርተን ነበር እኛ dorm fresh እያለሁ ትዝ ይለኛል። እና ምን አድርጌ ነበረ፣ ፊኛዎቹ ላይ ሜሪ አብሬ decor በጣም ሰርቼ ነበር። በጣም ብዙ እንትኖች ነበሩ፣ ፊኛዎች ምናምን ነበሩ፣ handcraft ኦች ተሰራርተው ነበር። እና ይሄ Merry Christmas የሚለውን እየጻፍኩኝ ደግሞ at same time ሸክላ ሰሪው ሸክላ ሆነ የምትል ደስ የምትል quote ሰምቼ በጣም ወድጀው እሱን ጽፍ በጣም ብዙ ፊኛ ላይ ሸክላ ሰሪው ሸክላ ሆነ፣ ሸክላ ሰሪው። እና everyone was asking። ልክ dorm ደግሞ እንዴት አይነት competition ም ነበር መሰለኝ floor ኣችን ላይ፣ ሁሉም dorm ኡን አስውቦ ነበርና የሄደ የሌላውን dorm ያያል ምናምን። እና የኔም dorm mate ኦች ሌሎችም ሲመጡ ሸክላ ሰሪው ሸክላ ሆነ የሚል ነገር ያነቡ ነበር። አብሮ ደግሞ Merry Christmas እና በጣም ይጠይቁኝ ነበር። ምንድን ነው ሸክላ ሰሪው? አይገልጸውም። አምላክ ሰው ሆነን የሚገልጽ ምሳሌ ማግኘት አይቻልም። በእርግጥ ግን it was ለእኔ ጥሩ አጋጣሚ ያንን ለማውራት። ስለዚህ ለብዙ ሰው ለማውራት ትንሽ እድል አግኝቼ ነበረ ማለት እንትን አሁን ይሄ በእኛ የተለመደው ልደት እንኳን አስተውላችሁ ከሆነ፣ ልደት ከሆነ አሁን የጓደኞቻችሁ ልደት ጋር ስትሄዱ ልደት ስለ ባለ ልደቱ ነው አይደለ? አይኖች ሁሉ ባለ ልደት ጋር ናቸው። ፎቶ መነሳት ብፈልግ ሄጄ ከባለ ልደቱ ጋር ነው የሆነ gift ማመጣው ለዛ ሰው ነው። የዛ ሰው ብቻ እዛ ቤት የተገኘ ሰው ሁሉ issue የሚያደርገው የምሩን ባለ ልደቱን ነው። እና ምን አስባለሁ አንዳንዴ ይሄ ባለ ልደቱ የተረሳበት ልደት፣ ባለ ልደቱን የሚያስከፋ ነገር የሚደረግበት ልደት ሆኖ ታገኙታላችሁ አይደል? Sometimes ገና እና እንደዛ እንዳይሆን ከማድረግ አንጻር አጋጣሚውን ተጠቅሞ ደግሞ አብረው ላሉ ሰዎች ወንጌልን ከመመስከር አንጻር ምን አይነት ጥሩ እድል አለው ብላችሁ ታስባላችሁ? እስኪ ማን ጨምር?
Yeah, የ dorm life በዓል ምናምን ሲሆን ብቻ ሳይሆን dorm መሆኑ ራሱ፣ የ dorm life ራሱ ወንጌልን ከመናገር አንጻር በጣም አሪፍ opportunity ነው ብዬ ነው የማስበው እኔ። ምክንያቱም አብረሽ ነው የምትዩ፣ አብረሽ ነው የምታድሪው፣ life ሽን share ታደርጊያለሽ የግድ ነው በቃ። እና ልጆች life ሽን ያያሉ፣ የምትሰሪውን ነገር ያያሉ እና በጣም በብዙ መንገድ ወንጌልን መናገር ትችያለሽ። ከገና ጋር በተያያዘ ደግሞ ያው ክርስቲያን በሙሉ የሚያከብረው በዓል እንደመሆኑ እኛ እንደተለየ ሀሳቡን ማለት ገና መሆኑ ራሱ፣ በዓል መሆኑ ራሱ discuss ታደርጊያለሽ ስለሱ፣ ምን አይነት እንትን ነው አሁን እንደጠየቅሽኝ ማለት ነው። ገና ምን ማለት ላንቺ ምን ማለት ነው? ምን አይነት feeling አለው? እንደገና ደግሞ ቀጥታ ከ spiritual ነገር ጋር እንኳን ባይገናኝ፣ ከሀሳቦች ከስቶኝ ብዙ ጊዜ ከ spiritual ነገር ጋር እንኳን ባይገናኝ ገና ሲሆን ምን ትዝ ይልሻል ግን ምናምን ነገር ተብሎ discussion ነገር እንትን ይባላል እና በዛ መሀል መናገር ትችያለሽ ወንጌል፣ ምክንያቱም base ኡ ነው የወንጌል የክርስቶስ መምጣት እኛን ለማዳን ከኃጢአታችን ከኃጢአት ቀንበር እኛን ለማዳን የመጣበትን basic ኡ መጀመሪያ መወለዱ አምላክ ሆኖ ወደ ሰው ሆኖ መምጣቱ ስለሆነ እሱ ራሱ አንድ opportunity ነው ብዬ ነው የማስበው።
Yeah, dorm ሲሆን more ያለው እድል ምንድን ነው? ከሌላ ሰው ይልቅ አሁን ለምሳሌ የኔን dorm mate ኦች ከኔ እንትን ባለፈ ብዙ የሚያውቃቸው ሰው የለም። በደንብ አገኛቸዋለሁ፣ ማውራት እችላለሁ ከነሱ ጋር። ያው በሌሎች በዓል ባንገናኝም እስከዛሬ ለምሳሌ ዛሬ አሁን በዚህኛው ዙር ፈተና ስላለብን ሆነ እንጂ በዓሉ ሌላ ጊዜ ሁላችንም ወደ ቤት እንሄዳለን። በአሁኑ ግን ያው ገናን አብረን ማሳለፋችን የፈጠረው እድል ያው እሷ እንዳለችው እንወያያለን። የሃይማኖት ልዩነት ሳይሆን point ኡ አንድ የሚያደርገን ነገር እንዳለ ብዙ ጊዜ በገናና በትንሳኤ ሲሆን እኔ ምንድን ነው የማስበው በቃ ሃይማኖት እንዳልሆነ point ኣችን እና ክርስቶስ እንደሆነ እኛ more የምናሳይበት ቀን ነው ብዬ አስባለሁ። እና በዛ መሀል ያው discuss ይደረጋሉ እና ያው እንዲህ directly መናገር ባችም በተዘዋዋሪ እንትን የምንልበት መንገድ ይመስለኛል።
ስለዚህ ይህን ለሚሰሟችሁ እንደናንተው የግቢ life share ለሚያደርጉት ጓደኞቻችሁ የግቢ ተማሪዎች ይሄ ትልቅ inspiration ነው ብዬ አስባለሁኝ። እኛ enjoy የምናደርገው ብቻ ሳይሆን ይሄን የምስራች ይሄንን ዓለም ሁሉ ሊደሰትበት የሚገባውን የወንጌል እውነት ሰዎች ሁሉ ሊካፈሉት ይገባል። ስለዚህ ያን ለማውራት ደግሞ በተለይ ይሄ ቀን ልዩ አጋጣሚ ይፈጥራል ነው።
እስቲ ጨምሩልን። Any experience ካለ ማውራት ትችላላችሁ። ሌላ
አቢጉ እንዳለችው እንትን ነው፣ የሆነ dorm ውስጥ መኖራችን ራሱ አንድ ላይ ሁላችንም በአንድ አይነት age ነው አስተሳሰባችን ምናምን age ኣችን ተመሳሳይ ስለሆነ አብረንም ስለምንኖር ምናምን ከንግግር ይልቅ life ኣችንን እያሳየን የምንመሰክረው opportunity more ይበዛል ግቢ ውስጥ ስንኖር ማለት ነው። እና ደግሞ በአሁኑ ባለው እዚህ ግቢ ያሳለፍነው በዚህ ሰዓት ደግሞ ከክርስቲያኖች ጋር ያለን ህብረት ምናምን ምናምን ሰው ይጠይቃል። Like ህብረታችንን አይቶ ምናምን ምንድን ነው እነሱ ጋር ያለው ልዩ ነገር፣ ፍቅራችንን አይቶ መተሳሰባችንን ምናምን የ fellow ን ነገር ሲያይ ብዙ ፕሮግራሞች አሉ። አሁን ካርኒቫል አለ ምናምን እና እሱን እሱን ሲታይ የሆነ የተለየ ነገር እንዳለ፣ የተለየ ክርስቲያን ውስጥ የሆነ ነገርማ አላቸው፣ ዝም ብሎ በዓል አይደለም ለእነሱ ነገር የሚያስብል ይሆናል። እና ግቢ ላይ እንደሱ አይነት opportunity አለ። ግቢ ሳልገባ ነው ገብቼ ቲክቶክ ሰራ ነበረ እና ይሄ ሀሳብ የሆነ ጊዜ click አድርጎልኝ ነበረ፣ ባለልደቱ ያልተገኘበት ልደት በሚል ርዕስ ማለት ነው። እና ባለልደቱ ከሌለ ልደቱ boring ይሆናል እና ኢየሱስ በተገኘበት ማክበርን በዛ የሆነ ለማውራት እንትን ብዬ ሞክሬ ነበረ ከሆነ ዓመት በፊት ማለት ነው።
እንዲሁ ገና ላይ ነበር ይሄንን እንትን ያልሽው?
ገና ላይ ነበር እንደ ድንገት post ያደረኩት። ከዛ እንትኑም የዛን ጊዜ ስለነበር viral ወጣ ነገር።
ስለዚህ አጋጣሚ ተጠቀምሽው ማለት ነው።
አጋጣሚ።
መልካም፣ እሺ።
እነሱ እንዳሉት ሆኖ ገና እንደሚታወቀው በተለይ ውጮቹ ጋር ስጦታ ምናምን የምንሰጣጣበት በዓል ነው እና real ስጦታው ምን እንደሆነ ማወቅ አለብን። እና አንዱ መንገድ ምንድን ነው ብዬ የማስበው like የሆነ ምግቡ fun ኡ ምናምን እንዳለ ሆኖ ከበዓል ባለፈ means ኡ ምንድን ነው? ምክንያቱ ያን ነገር የምናደርግበት ምክንያት ምንድን ነው? የተሰጠን ስጦታ ምንድን ነው? ከምንሰጣጣው ስጦታ ባለፈ ለእኛ የተሰጠን ለእኛ የተደረገልን ነገር ምንድን ነው ብለን ስናስብ ይሄ እንትን idea ራሱ ካላመኑ ጓደኞቻችን ጋር እንትን ለማውራት topic ይሆነናል እና ስለ ስጦታ ምንነት እያወራን ወንጌልን ማሰራጨት እንችላለን።
Even አሁን በጣም simple ኡ ስጦታ ለምሳሌ post card ነው። ግን የምንሰጠው post card አሁን ይሄ በትክክል በቃ ዮሐንስ 3:16፣ ሮሜ 3:23፣ ዮሐንስ ወንጌል 14:6 በጣም ብዙ ጥቅሶች አሉት። በጣም ያምራል፣ decorated ነው። ግን still የገናን መልእክት በደንብ ወንጌልን ማለት ነው በደንብ ያስተላልፋልና ጥሩ አጋጣሚ ነው ማለት ነው።
ገናን ወንጌል እንትን ከማለት አንጻር like በበዓሉ ተነስተሽ እነሱ እንዳሉት ማውራት አለ። Like አብዛኛው ሰው ዝም ብሎ ነው በዓሉ ነው የሚያከብረው እና የሆነ ጥያቄ መፍጠር ራሱ አንድ ነገር ነው። ለምንድን ነው የምታከብሩት? ምንድን ነው ለእናንተ ምን ማለት ነው? ምንድን ነው የተፈጠረው ለእናንተ? ምንድን ነው የሆነላችሁ? ክርስቶስ መወለዱ ምንድን ነው የሚባለው ነገር እንዳለም ሆኖ ይሄ በቃ life ኣችን በጣም እንትን ይላቸዋል፣ ይሰብካቸዋል። እኛ እንደ ክርስቲያን life ኣችንን መናገር አለብን እና dorm ሲሆን ስለምታገኛቸው 24/7 አብረሽ ነሽ። Class ተመሳሳይ ነው፣ የሚያስጨንቅሽ ነገር everything ተመሳሳይ ነው እና በቃ የምታደርጊውን ነገር everything ያያሉ። እኔ በዚህ ዓመት በጣም እንትን እያልኩ የነበረው ሁሉንም ነገር ያያሉ። Church ስንሄድ ያያሉ። Even ቀኑን ያውቁታል፣ ሰዓቱን ያውቁታል። ለምንድን ነው ያልሄድሽው ምናምን ይሉሻል እና በቃ ሁሉም ነገር ያውቃሉ። እና አሁን ለምሳሌ የሆኑ ጓደኞቻችን ገና ፕሮግራም አለን ብለን ላድናን እያወራን እያለ እኛ መምጣት እንችላለን፣ እኛ ማየት እንችላለን ምናምን ይላሉ። የሆነ አላ somehow life ሽ እንትን የሚል ከሆነ የሆነ open አለ ለማውራት እና በገናም ብቻ ሳይሆን generally ለመናገር dorm መሆኑ በጣም connection እንዲኖር ከአንቺ እድሜ ጋር struggle ምንም ከሚያሳልፉት ጋር በቃ እንትናቸውን አውቀሽ ስለ ክርስቶስ ለማውራትም ሲጨናነቁ አሁን የ family ችግር ኖሮባቸው ምናምን ነገር ሲጨናነቁ ስጸልይ አንቺ ተንበርክከሽ ስጸልይ ሲያዩ ይሆናላ በር ይከፍታል እና generally ገናም ሳይሆን ሁሉም life dorm መሆኑ ራሱ አንድ እንትን ነው።
በጣም beyond ገና እናስብ እያላችሁ ነው እናንተ ሰዎች። Like ሁሌም ሲጀመር dorm መሆን ራሱ የዩኒቨርሲቲ ተማሪ መሆን፣ ለምሳሌ አሁን እኔ ከግቢ ወጥቻለሁኝ። ምናልባት እንደው ድጋሚ አሁን dorm ውስጥ ቆይቼ ልማር የምችልበት እድል ጠባብ ነው። ደግሜ ላላገኘው እችላለሁ ይሄን chance። ልክ እንደናንተ አሁንም ግቢ እየተማሩ ያሉ ልጆች ይሄ ራሱ ድጋሚ የማይገኝ እድል ነው።
በዚህን ያክል መጠን close ሆኖ ጌታን ከማያውቁ ወዳጆች ጋር እየኖሩ ወንጌልን በዚህ መንገድ መስበክ ድጋሚ የማይገኝ እድል ነው እና ከገና ያለፈ እያንዳንዱን ቀን እንጠቀም የሚል መልእክት እያስተላለፋችሁ ነው። Thank you። ደስ እያላችሁ እንደሆነ ተስፋ አደርጋለሁ። ጥሩ መልእክት ደግሞ የሚሆን ነገር እያገኘን ነው እና ቅድም የጠየኳችሁ ጥያቄ ነበር። I think ገጠመኝ ካላችሁ፣ የገና የለንም ብላችኋል። እሺ ትቼዋለሁ። የ dorm ምናምን ገጠመኝ ግን ይኖራችኋል ወይ አወጣጡ አንቺ ያናታወሪ ምና እስቲ የሆነ ምን ገጥሟችኋል ግቢ ውስጥ? ትንሽ አስቁን እስቲ።
ቢቱ ብዙ ገጠመኝ አለኝ ብለሻል።
ህይወቷ ራሱ ገጠመኝ ስላለ።
ምንድነው፣ ከገና ውጪ ነው በእርግጥ፣ ግን ቦታ ምናምን አልይዝም ቶሎ። ይሄ ካልደጋገምኩት አንድ ቦታን አልይዘውም፣ የት እንደሆነ አላውቅም።
እንደኔ፣ ልክ እንደኔ።
እና ግቢ freshman ላይ የመጀመሪያ ቀን መጣን። ከእናቴ ጋር ነበር የመጣሁት። እሷንም አሳስቻታለሁ፣ በዚህ ነው የገባ ነው ምናምን ብዬ። ከዛ እሷ መርታኝ ወጣን። ከዛ ሳምንት ቆይቼ ስመጣ ጠፍቶብኛል። ጓደኛዬን ጠሯትና ብሎኬን አሳይኝ ብያት፣ ከዛ አውቀዋለሁ ምናምን ብላኝ እሺ ከእሷ ጋር ሄደን፣ ከዛ አንድ ፎቅ ላይ ነበር 107 dorm እና ቁልፌን ሳወጣ ምናምን ክፍት አገኘሁት። ገባው። ስገባ normal ህይወት ተጀምሯል እዛ እንትን ውስጥ ማለት ነው። ሁሉም አልጋ ተነጥፏል። በቃ አራቱም ሰዎች አሉ ምናምን እና አልገባኝም። ገባው፣ ሰላም አልኳቸው፣ እንዴት ናችሁ ምናምን። እኔ dormmate ኦቼን ስላላገኘኋቸው በቃ እነሱ ናቸው ብዬ ነው። ከዛ ሰላም አሉኝ። ደንግጠው ነው አስተያየታቸው፣ ምን ፈልጋ ነው ነገር ነው እና ይሄ አልጋ አንጥፌበት ነበር አልኳቸው። ከዛ አልገባቸውም፣ ይተያያሉ። አንዷ አንዷ ከገባት ምንድን ነው የምትለው አይነት ነገር አለ። አዎ ጓደኛዬም በቃ የእሷ እኮ ነው ምናምን ብላ የሆነ ልትከራከርልኝ ከዛ አልገባንም ምንድን ነው የምትይው ምናምን ሲሉኝ የኔ ነው አንጥፌበታለሁ። እኔ መሰለኝ በቃ የኔን አንስተው ያነጠፉበት ነው እና senior ኦች dorm ነው ለካ የገባሁት ማለት ነው። እና ይቅርታ ሳልላቸው ነበር ራሱ ሮጬ የወጣ።
ሌሎች fresh ኦች ጋር ቢሆን እውነት በምንጣሙ።
GC ዎች ናቸው መሰለኝ ደግሞ።
ጭራሽ
ግን ይረዳሉ እነሱ።
ኧረ ተይ፣ በእርግጠኝነት ጦጣ ምናምን ተብለሻል።
አይቀርም።
ምንም አላሉሽ?
በቃ ምንም ሲመጣልኝ ጓደኛዬ እንደተሳሳትንም አልገባትም። እሷ እየተከራከረች ነው እዛው ጥያት ነው የወጣ የሮጥኩ ወጣ። በቃ ይቅርታ አላልኳቸው ልጆችም አላስታውሳቸው።
ብዙ እንደዚህ የሚደብሩ moment ኦች አሉ ግቢ ውስጥ። እሺ እንግዲህ በየቤቶቻችሁ ሆናችሁ በተስፋ ቴሌቪዥን እንዲሁም ደግሞ በየግቢዎቻችሁ ሆናችሁ በዩቲዩብ እና በሌሎች የ social media አማራጮች ሆናችሁ ተስፋ ቲቪን እየተከታተላችሁ ያላችሁ፣ ይህን ልዩ የበዓል ፕሮግራም አብራችሁን ያሳለፋችሁ ሁላችሁ እየተባረካችሁበት እንደሆነ፣ አብራችሁን ደስ እየተሰኛችሁ እንደሆነ ምንም አንጠራጠርም። እኔ ጊዜ እንግዲህ እዚህ ከሴቶች dorm ጋር ያለውን ነገር፣ ጆሲ ደግሞ ወንዶች ጋር ያለውን ነገር ለማስቃኘት እየሞከርን ነው ማለት ነው። ደስተኞች ነበርን በቆይታችን። እኛ በዚሁ እናበቃለን። ግን የምናበቃው አንድ የአስቱ ዩኒቨርሲቲ የአስቱ fellow የ choir ኣችሁን ቆንጆ መዝሙር ዘምረን ነው የሚሆነው ማለት ነው። Ready?
ተቀብሎናል፣ ተቀብሎናል፣ ከነማንነታችን ተቀብሎናል፣ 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 ምንም ሳንሰራ እንዲሁ ወዶናል። ተቀብሎናል፣ ተቀብሎናል፣ ከነማንነታችን ተቀብሎናል፣ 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 ምንም ሳንሰራ እንዲሁ ወዶናል።